ምን መሰለሽ፣ ኢትዮጵያ ውስጥ ማለት ነው pre Islamic የሆኑ አንዳንድ ባህላዊ እነዚህ መለኮታዊ የሆኑ practice ኦች አሉ። ሙስሊሙ ማህበረሰብ እስልምናን ሲቀበል ከእስልምና ጋር incorporated ያደረጋቸው ማለት ነው። ለምሳሌ የቃልቻ እምነት፣ የጨሌ ምናምን ምናምን በየአካባቢው እንደዚህ አይነት ኮተታ ኮተት አለ እና እነዚህ ከእስልምና በፊት የነበሩ ማህበረሰቡ practice ያደረጋቸው የነበራቸው መለኮታዊና ባህላዊ ተግባራቶች ናቸው። እና እነዚህ ህብረተሰቡ እስልምናን ሲቀበል ቀጥታ ነው አምጥቶ ከእስልምና ጋር የተቀላቀሉት ማለት ነው። የሆነ merge ያደረጉ ማለት ነው። እና ለምሳሌ for example ኢትዮጵያ ውስጥ በሙስሊም ማህበረሰብ ዘንድ ሸሆችና ደረሶችን ቃልቻ ብለው መጥራት አለ። ለምሳሌ ቃልቻ ማለት ውቃቢ ምናምን የሰፈረበት ሰው ማለት ነው። It's not really, it has nothing to do ከእስልምና ሃይማኖት ጋር። እንደውም ስድብ ነው ሸሆችን ቃልቻ ብሎ መጥራት። ግን በሙስሊም ማህበረሰብ ግን ይሄ አሁን pretty much like normalize ተደርጎ እነዛ ተብሎ ነው የሚጠሩት እነዚህ ሰዎች ብዙ ጊዜ። እና ምን ልልሽ ፈልጌ ነው፣ ዝም ብሎ መናናቁን ይሄ ማንጓጠጡ ምናምን ትቷቸው አንቺ ብቻ አይደለሽም by the way።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? አሜን የተናገረችው ነገር ትክክል ነው። በሀገራችን ኢትዮጵያ በተለይም ወሎ ላይ የተለያየ ሃይማኖት ማህበረሰቡ ጋር መጥቶ ሲቀላቀል ማህበረሰቡ በፊት ያደርገው የነበረውን ባህላዊ የእምነት practice አልተወም። በተለይም ወሎ ላይ even የሃይማኖት አባት ቃልቻ ነው የሚባለው። ቃልቻ የሚለው ቃሉ I think የኦሮምኛ ቃል ነው ካልተሳሳትኩኝ። ምክንያቱም የዋቄፈታ እምነት ተከታዮች የእምነቱ መሪ ቃልቻ ነው የሚባሉት ታውቃላችሁ። ስለዚህ ይሄ ከዋቄፈታ የተወሰደውን ቃልቻ የሚለው ማለት ነው። እና ብዙ ጊዜ ወሎ ላይ የሃይማኖት አባቶች ሼሆች ቃልቻ ሲባሉና አንዳንድ ማህበረሰባችን ላይ ያየሁትን ነገር ሳስታውስ ልጁኝ የሚያደርጉትን እንዴ የወሎ ሰው ኦሮሞ ነው የሚባለው ነገር እውነት ነው እንዴ እስከምል ድረስ የሚያደርሰኝ እንደዚህ አይነት ነገሮች ናቸው። Okay፣ አሜን እንዳለችው ጨሌ ብላለች። ማህበረሰባችን ጨሌ ያደርጋል። በነገራችን ላይ የኔ አያት አሁን ላይ ትታ ካልሆነች በስተቀር በየአመቱ ጨሌ ታደርጋለች። አቴቴ ዱላ፣ አቴቴ ሀራ፣ አቴቴ ምንትስዬ እያለች እየተደገሰ ስልመናል የኖር ነው። በሚገርም ሁኔታ የእስልምና ሃይማኖት አባቶች ራሱ ተው ብለው አላስተማሩም። ይህም ብቻም ሳይሆን በወሎ አካባቢ በተለይ እኔ ያለሁበት አካባቢ ለአንድ ወንድ እጮኛ ለማጨት ሲፈልጉ ሽማግሌ የሚሄደው ወንድ ብቻ አይደለም። አሁን እንግዲህ አዲስ አበባ ወይም በቴሌቪዥን በፊልም ምናምን እንዳየነው ከሆነ አዲስ አበባ ሽማግሌ ወንድ ብቻ ነው የሚሄደው። ወሎኛ አካባቢ ወንድ ብቻ አይደለም የሚሄደው። ወንድ ሽማግሌዎችና ሴት ሽማግሌዎች አንድ ላይ ይሆኑና ዘንግ ይዘው ከዘንጉ ጋር እርጥብ ሳር ይዘው ቂቤ ይዘው ነው የሚሄዱት። ታውቃላችሁ፣ ትዝ ሲል ልጅ ሆኜ እንደዚህ ያደረጉት እሬቻ ነው ትዝ የሚለኝ። Okay፣ የእሬቻ በዓል አከባበር ጊዜ ዋቄፈታዎች ሲሄዱ አይታችኋል። ዘንግ ይዘው ሳር ይዘው ምናምን ነው አይደል ይዘው የሚሄዱት። እንደዛ ነው የሚያደርጉት። እንዴ ይሄ የወሎ ሰው ኦሮሞ ነው የሚባለው እውነት ነው እንዴ እምለው እንደዚህ አይነት ነገሮች ናቸው። እና አሜን የተናገረችው ትክክል ነው። ይሄ የቃልቻ ውቃቤ ምናምን የሚያደርጉ ሰዎች እስልምናው ሲመጣ አብሮ ዝም ብሎ ተደበላለቁ፣ ሙስሊም ነኝ በሚል ሙስሊም ነኝ አሉ እንጂ ከአያት ቅድመ አያቶቻቸው የወረሱትን ይሄ የውቃቢ የጥንቁልና ምናምን አስተሳሰብ አልተውም። እንግዲህ አሜን እንደዛ ያለችው ትናንትና አንድ የሆነ እንግዲህ ውቃቢ ያለበት ሰው ነው ምን ያለበት ሰው መውሊድ እናከብራለን በሚሉ ምንፍቅና ያለባቸው ሙስሊሞች ቀርጸው ያወጡት ሰውዬ ላይ በሰራሁት ቪዲዮ ነው እንደዛ ያለችው። አሜን ትክክል ነው የተናገርሽው። ጥሩ information ነው ያስተላለፍሽው። በነገርሽ ላይ መናናቅ አይደለም። ሰውየውን ሙስሊም አስመስለው ጭራሽም ከነብዩ ልደት ጋር አድርገው አውጥተው ሲቀርጹት ነገሩ ስላደናገጠኝ እንደዚ አይነት reaction አሳየሁኝ እንጂ መናናቅ አይደለም። በነገርሽ ላይ ሰው ተው እንደዚህ አታደርጉ ሲባሉ አይወድም። የሰው ልጅ እንኳን አይደለም የያዘውን የጣለውን ስትነኪበት ስለማይወድ ተው ስንላቸው እኛም ስናስተምር ብሽሽቅ ይመስላል እንጂ ወላሂ ብሽሽቅ አይደለም፣ ብሽሽቅ አይደለም፣ እየነገራቸው ነው። ነገር ግን ሰው ተሳስተሃል ሲባል አይወድም። በቃ ሁልጊዜ ትክክል ነህ፣ የምታደርገው ነገር ጥሩ ነው ሲባል ነው የሚወደው። እኔ እንጃ የሰው ልጅ ባህሪ እኔ እንደው ሊገባኝ አይችልም ሁልጊዜ ማለት ነው። እናም በሰው ልጅ የህይወት ታሪክ የሆነ አንድ አመለካከት ከሌላ ቦታ መጥቶ እዛ ማህበረሰብ ጋር ሲመጣ ጥንት የነበረውን አመለካከቱን አይለቅም። ለምሳሌ በስላሴ doctrine አስተምሮ ላይ ስትመጡ የስላሴ doctrine አስተምሮ የመጣው ከግሪክ አማልክቶች አስተሳሰብ ነው። ከግሪክ ከአረማውያኖች አመለካከት ነው። በግሪክ በሮም ከነበሩ የእምነት ፍልስፍናዎች አማልክቶች ጋር ተቀላቅሎ ነው እንግዲህ የወንጌል አስተምሮ እንጂ ሐዋርያት ከአንድ አምላክ ውጭ አልሰበኩም። ነገር ግን ስላሴ የሚለው በአንድ አካል ሶስት አማልክት የሚገለጡ በሚገርም ሁኔታ ማለት ነው።
ኢየሱስ አምላክ ተብሎ የሚመለክበት የአረማውያን አመለካከት ነው የመጣው። ይህንን የአረማዊ አመለካከት ጳውሎስ በሐዋርያ ስራ ምዕራፍ 14 አንቀጽ 15 ላይ ሲቃወም ታዩታላችሁ። እኛ ሰዎች ነን፣ እንዴት ነው አማልክት አድርጋችሁ የምትይዙን እያለ እንደዛ እየተቃወመ ነው ያስተማረው። ስለዚህ አሜን የተናገርሽው ነገር ትክክል ነው። ሃይማኖቶች አንድ ማህበረሰብ ጋር ሲገቡ ጥንት የነበረውን እንትን አመለካከት አይተውም። በነገራችን ላይ ይሄ ቃልቻ የሚለው ነገር ስድብ አይደለም የሚሉም አሉ። በዚሁ አጋጣሚ ስድብ አይደለም፣ ምክንያቱም ይሄ ቃልቻ የሚለው የዋቄ ፈታ የሃይማኖት መሪ ነው የሚሉም አሉ። ቃልቻ የሚለው ደግሞ ይሄ ውቃቢ ምናምን የሚያደርጉ ናቸው የሚሉ አሉ። እንግዲህ ትክክሉ የት እንደሆነ አላቅም። በዚህ ዙሪያ ጥሩ መረጃ ያለው ሰው ቢያካፍለን ጥሩ ነው። ምክንያቱም በኢትዮጵያ ደረጃ አሁን ለምሳሌ ቃልቻ ልክ አሜን እንዳለችው ወሎ አካባቢ ተለምዶ ነው እንጂ ወደ ሸዋ ብትሄዱ፣ ወደ ጎጃም ብትሄዱ፣ በተለይ ክርስቲያኑ ማህበረሰብ ጋር ብትመጡ ቃልቻ ስድብ ነው። ሙስሊሙ ማህበረሰብ ቃልቻ እያሉ ነው የሚሳደቡት። ቃልቻ ብሎ ማለት ይሄ ጠንቋዩ፣ ውቃቢ ምናምን፣ ፉቅራ ምናምን እንደዛ አድርገው ነው የሚያስቡት። እና ቃልቻ ኃይለኛ ስድብ ነው። ሸዋ መንዝ ምናምን ብትሄዱ ማለት ነው፣ አዲስ አበባ ምናምን even በየፊልም በየድራማ ሙሰልሰል ያላያችሁ ቃልቻ ቡና የሚያፈላን ቃልቻ እያሉ ሲሳደቡ፣ ነገር ግን ወሎ የሃይማኖት አባት ነው ቃልቻ የሚባለው። ይህን ይመስላል። አስረዘምኩኝ። አሜንዬ ጥሩ መረጃ ነው ያካፈልሽው። ሽኩረን።